ሰላም ሰላም ጓደኞች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። ሱመያንም እንደ ሴት ሊበሏት ነው። ሱመያንም እንደ ሴት ልትበላ ነው፣ ልትበላ ነው። ከዛ ከኢትዮጵያ ጀምራ እሷ ዘንድ ይዛ መጣች ሊበሏት ማለት ነው። ሰይድን በፊት ላዩ ዩቲዩብ ከፍቶላት ምናምን እንትን ብሏ ነበር። ይቺ ደግሞ እንደ ካረክተርሽ እንሂድ እያልሽ እያቅነቅነች ግን ሱመያ ማሻላ ማሻላ ብያለሁ። በቃ አንድ ሰው ሰከን ሲል በቃ የሚናገረውን ለአንዳንድ ሰው ሚዲያ አገኘሁ ብሎ እሱ እንዲህ አድርጎኝ ምናምን ብሎ የሆነ ውስጥ ያለውን አውጥቶ ይናገራል። አሁን ሱመያ ሆዷ ውስጥ ያለውን እየተናገረች አይደለም። ሆዷ ያለው ሌላ ነው፣ አፏ የሚናገረው ሌላ ነው። ምክንያቱም አንደኛ ነገር ልታበርድ ትፈልጋለች፣ ሁለተኛ ደግሞ ሚዲያ ላይ ብዙ ነገር ላለማውጣት ትፈልጋለች። ግን አሁን በዛም ቢሏት በዚህም ቢሏት ዝም አላለቻቸውም። አሁን ደግሞ ጣገቧ ድረስ መጡባት ማለት ነው። ሰይድ ደግሞ ማን እንደሚተኩስ አላውቅም። መሳሪያውን ይዞ አስተግፊሩላህ አሁን መሳሪያው ምን ሊሆነው ነው ለሰይድ? አሁን የእሱ መሳሪያ ማለት ነው። አንድ ሴት ልጅ እንትን ስትል በቃ ራሴን አጠፋለሁ ነው የምትለው። ወንድ ልጅ ደግሞ ሲናደድ ምንድነው መሳሪያውን ይዞ ነው ማለት ነው የሚመጣው። እና ሰይድ መሳሪያውን ያዘጋጃል። ያቺ ደግሞ ከኢትዮጵያ ጀምራ እሷ ድረስ እሷ ዘንድ መጣች። ልትበላት እኮ ነው ደግሞ የሰይድ ጓደኛ እንደዚህ እንደዚህ ሰርጉን ምኑን ብሎ አሁን ሰይድን ገለል ሲያደርገው ይቺ ደግሞ ይቺኛቱን ገለል ስታደርገው ሚዲያ ላይ ወጥቶ መጮህ ጀመረ፣ የሰይድ ጓደኛ ማለት ነው። የሱመያ ጓደኛ ደግሞ ከዛ ድረስ መጥቼ እንዲህ አድርጌልሽ እሱ እንዲህ አድርጎሽ ምናምን ምናምን ትላታለች። በቃ ነገር እየጎዘጎዘ በቃ እንግዲህ ነገሩ ሲጀመር ሰው መሀል ምን አስገባችሁ ነው። እኔ እኮ ግርም የሚለኝ ሰው መሀል ገብቶ ጥልቅ ልክ አሁን እኔ ያላገባኝ ቦታ ገብቼ እንደምፈተፍተው ማለት እኮ ነው አይደል? እንደዛ ማለት ነው። እኔ አሁን አልሆነ ሰው ገብቼ እንደምፈተፍተው እኔ እንኳን ቢያንስ የታዘብኩትን ነው። እነሱ እኮ ስራዬ ብለው ማለት ነው እንዲህ ማስታረቅ ስራዬ ብለው እንዲህ ማስታረቅ በቃ ለማጣላት ለማለያየት። አሁን እሷ እሱ እንዲህ አድርጎሽ እንዲህ አድርጎሽ ምናምን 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 ትላታለች። እሷ ግን በቃ ስክን ብላ ነው እየመለሰችላት ያለችው፣ ስክን ብላ ማለት ነው። ቢያንስ አሁን እሷ ሱመያ በጣም እንትን ሆና ቢሆን በቃ ቢያንስ ባለችኝ አገሬ ሄጄ እቀመጣለሁ፣ ሌላ እሱ ራሱን ኑሮ እየኖረ ስለሆነ እኔም ራሴን ኑሮ እኖራለሁ የሚል ትል ነበረ። ግን እሷ በቃ ስክን ብላ እስኪ ልሰብበት ብላ እኔ ልጆቼን እሱ በቃ ለማስታረቅ እንደውም አይደለም ለራሷ እነሱንም ለማስታረቅ ትፈልጋለች። አይደለም ለራሷ ሰይድንና ጓደኞቹን ለማስታረቅ ትፈልጋለች ማለት ነው። አይደለም ነገሮችን ለማቀጣጠል ቀርቶ ወላሂ በጣም ነው ደስ ያለችኝ ትዕግስትነቷ። በቃ ኧረ እባክሽ እኔ ተዛ ድረስ መጥቼ ምናምን ምናምን ስትላት በቃ እሷ እንትን አለች፣ ምንም እንትን አላለችም። ብዙም እኔ እንትን አላለችም። ያኔ ነገሩ ሁላ አላቀጣጠለችም። ነገር ለማብረር ፈልጋለች። ቢያንስ በስልክ አውሪው ትላታለች ማለት ነው። በስልክ አውሪው ሚዲያ ላይ አታውጭበት ምናምን ትላታለች ማለት ነው። ለራሱ እያገዘች እና እንደዛ ነገር ለማብረድ እየፈለገች ነው እሱ አልኳችሁ። ስልክ ይደውላሉ፣ ምን ይላሉ ምን ይላሉ፣ ነገሩን ላለመቀጣጠል እሷ ዝም ትላለች ማለት ነው። ግን እነሱ በሩቅ በስልክ በምናምን በምናምን አልሳካላቸዋል አልሳካላት ብሎ ማለት ነው። አሁን እሷ ዘንድ መጣች። እሷ ዘንድ መታ ነገሮችን እንደማብረድ እሷ ነገሮችን ለማባባስ ትሮጣለች ማለት ነው። ግን ሱመያ ደግሞ ጎበዝ ናት። በዚህ ቀጥይበት። ነገሮችን ለማብረድ ፈልግ እንትን በይ ማለት ነው። ነገሮችን ማብረድ ይሻላል እንጂ ምንም ቢሆን አንደኛ የልጆች አባት ነው፣ ሁለተኛ ደግሞ ምንም ጥቅም የለውም ማለት ነው። ሚዲያ ላይ ወጥተሽ እሱ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብትዩ ምንም አታገኝበትም ለራስሽ ማለት ነው። ለራስሽም ሆነ ለሱ ምንም ትርጉም የለውም፣ አያመጣም። ግን ያው ራስን አረጋግቶ እንትን ካደረጉ፣ ራስን ታረጋጉና አስተውሎ ከተናገሩት ለኋላው ይጠቅማል ማለት ነው። ኋላ የሆነ ነገር ቢፈጠር ዞር ብለን ያልነውን ሁሉ ስናዳምጠው የሆነ ቦታ እንዳልተሳሳትን እንትን ይለናል ማለት ነው። ግን ሰው ሲባል ሰው ቤት ባይገባ፣ ሰው ሲባል ሰው ቤት፣ አሁን እሷ እዛ ድረስ እዚህ ድረስ መጣ፣ እንደዛ እሷን ይዤሽ ልሂድ ወይ የሆነ ቦታ ላጥፋሽ ምናምን ተምትላት በቃ ማስታረቅ ባለው ነገር እያስታረቀች ብትሄድ ደስ ይል ነበረ። እነዛም ሳይሆን ቀርቶ መጣች። ተመጣችን በኋላ ደግሞ የራሷን የሆነ ነገር ከፍታ ማድረግ ሲገባት በቃ እንዲህ አድርግሽ፣ እንዲህ አድርጎሽ፣ እንዲህ አድርጎሽ እያለች ታባላለች ማለት ነው። المهم በግርግር ዩቲዩብ ተከፍቶላታል። በቃ ዩቲዩብዋን ትሸቅልሃ ደግሞ ያኛውም አንድ ተሰጥቶታል። አዩም አንድ ዩቲዩብ ይዛ ሄደች። ይሄም ደግሞ ማን ነው ይሄ? ሱመያ ቃል አቀባይ ማለት ነው። የሱመያ ቃል አቀባይ እሱም ደግሞ አንድ ቻናል ተሰጥቶታል። አሁን ይቺ ደግሞ አዲሷ ደግሞ አንድ ቻናል ተሰጣት ማለት ነው። እና በግርግር እነሱም ቻናል እያገኙ ነው ማለት ነው። ጥቅም እያገኙ ነው። ከነገር ስራ ወዲህ ጥቅሙም ራሱ እየተጠቀሙ ነው ማለት ነው እነሱ። እና ሱመያን በጣም ደስ ብላኛለች ዛሬ። በቃ ከዛ ጀምራ እዚህ ድረስ መታንት ስትላት ማለት ነው። በቃ ምንም አላሰበችም። ይሆናል አይደለ? ነገሩን ለማብረድ ነው እየፈለገች ያለችው ሱመያ ማለት ነው። ነገሩን ለማብረድ እየፈለገች ነው ያለችው። ሰይድ ደግሞ መሳሪያውን ቿ ቿ ቿ ቿ ወላሂ ስቄ ልሞት፣ ስቄ ልሞት። ወይኔ እዚህን ያክል እንደ ሰው ነው ወይ? መሳሪያውን ካች ካች ካች፣ መሳሪያ ሆቴል ምን አስመጣው? ሆቴል ዘንድ ምን አስመጣው? መሳሪያ እኛ በሀገራችን ጫካ ነበረ። አሁን እሱ ትራሱ ስራ አድርጎታል። ወይኔ ጉዴ እኮ ፈላ። ኮሽ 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 ሲያደርግ ማለት ነው። ልክ የላፕቶፕ እንዲህ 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 መስሎት ኮሽ ኮሽ ያደርገዋል ማለት ነው። ወይኔ ሲያሳዝን። እኔ ወላሂ ሰይድ በጣም ነው ያሳቀኝ፣ ያሳዝነኝም ያሳቀኝም ማለት ነው። ሁኔታው በቃ ከዛ ታች እዛ ላይ፣ ከዛ ላይ እዛ ታች እንደዛ ሆኖ ሰው መውረድ፣ አስተግፊሩላህ፣ አላህ ይጠብቀን። ወላሂ ከጅል ጓደኛ አላህ ያረቀን። ወላሂ አሁን እሱ ጓደኞቹ ናቸው ጎትኩቶ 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 ያስገቡት ማለት ነው እንጂ እሱ ምንም የለበትም ነበር። ግን ጓደኞቹ ጎትኩቶ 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 ወስደው እርምግ አደረጉት። አሁን ደግሞ ከዛ እየተንቀለቀለች መጣች። ደግሞ ሱመያ ጓደኛ ነኝ ብላ ደግሞ ሱመያን ወስዳ ልማግዳት ነው። እንግዲህ ልብ ይስጥሽ ብያለሁ ሱመያ፣ ልብ ይስጥሽ። አስተውይ፣ አስተውይ። የሰው ወሬ ሳትሰሚ ልብሽን ብቻ እያዳመሽ የልብሽን እያወራሽ ሆነ እንትን እያልሽ ሚዲያ ላይ ወጥተሽ ደግሞ የሆነ የተሰማሽን አስተያየት መስጠት ነው እንጂ የውስጥ ነገር እያወጡ ወይ ደግሞ አሉባልታ ምናምን ማድረጉ ለአንቺም ሆነ ለሱ ትርጉም ስለማይሰጠው ባለሽበት ቀጥይ። በጣም ደስ የሚል ሁኔታ ላይ ነው ያለሽው እና አገርሽ ገብተሽ ደግሞ ልክ እንዳሁኑ ሆነሽ እኮ መስራት ትችያለሽ። ጎበዝ ነሽ ወላሂ። ባህር ዳር ተሆነ ደግሞ እዛች ሀገርሽ ላይ ቁጭ ብለሽ አሁንም እዛም ተቀምጠሽ ነው እዚህም ተቀምጠሽ ነው መስራት። ምን ችግር አለው? ምን ቆፍሮ ይጎልጉሉኝ ወይ ራሰኛ አይልም እኮ ይሄ። ቤትሽ ላይ ቁጭ ብለሽ ነው እየሰራሽ ያለሽ አይደል? እዛም ሄደሽ እኮ ቤትሽ ላይ ቁጭ ብለሽ መስራት ትችያለሽ። አዲ ከቤተሰብ ጋር ከወገን ጋር ቁጭ ብለሽ መስራት ትችያለሽ። ግድ የሰው ሀገር አይደለም። ሀገራችንም ላይ ደግሞ ጎበዝ የሆነ አይደለም አንቺ ቀርቶ ስንት ዩቲዩበሮችም እየሰሩ ነው ማሻአላህ። እና ቁጭ ብለሽ አንቺ እዛ ቢሮሽን ከፍተሽ ቁጭ ብለሽ ብትሰሪ ትጠቀሚያለሽ ማለት ነው። እዚህ በሰው ሀገር ላይ ከምትቀመጭ ልጆችሽን ያዝ አድርገሽ እዛ ሄደሽ መስራት ትችያለሽ። በተቻለ አቅም ደግሞ ትሴድ ጋር ብትታረቁ ጥሩ ነው። እሱ በጣም ትምህርት ወስዷል።
አሁን በጣም ትምህርት ስለወሰደ ብትታረቁ ሚያው አይልም። ብትታረቁ ማለት ነው ትንፍሽ አይልም ማለት ነው። እና እሱም ትምህርት ወስደዋል። አንቺም ደግሞ በደንብ ስራሽን እየሰራሽ ስለሆነ አገርሽ ላይ ቁጭ ብለሽ መስራት ትችያለሽ። እሱም ደግሞ ተፈለገ ይምጣ አንቺ ዘንድ። እንደዚህ ነው ያለው ነገር። እንግዲህ ልጅ ማሳደግ ሀገር ላይ እኮ ቀላል ነው። እንደዚህ ሀገር አይከብድም። በትንሽ ነገር ይታደጋል ሀገራችን ማለት ነው። እዚህ ስንት ቀራማ ምናምን ምናምን አለው እና እንደዛ እያለሽ ምን ትቻለሽ? ማሻአላ ብያለሁ። ደስ ብሎኛል። መልስ አሰጣጥሽ ማለት ነው። እሷ በቃ ተርጋ ተዛ ጀምራ ስትመጣ እንግዲህ አላቅም፣ የውስጥን አላቅም፣ ግን በላይ በላይ ስናየው ጥሩ ነው ማለት ነው። ግን እሷ አካሄዷ በጣም ገደል እንዳታስገባሽ ፈልጊ ጓደኛው ወደዛ። ሰይድን ደግሞ ይህን ጊዜ ሰሩትና ማለት ነው። ይህን ጊዜ እጅና እግሩን ስር አድርጋችሁ እወስዳችሁ አኑሩት አንድ ቦታ። የሆነ ሰው መጥቶ ደግሞ እስር ቤት ገብቶ እንዲያትላቀቁ በጣም ያስፈራል ሰይድ ያለበት ሁኔታ ማለት ነው። እና አላህ ይስጥር ነው በበኩሌ። በተረፈ እንግዲህ አመሰግናለሁ። ሽኩራን ጀዛከላ ኸይር። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ቀጣይ ቪዲዮ ድረስ bye bye።